ነገር ባንቺው የተነሳ ድቁናዬም ቀረ ዳዊቴም ተረሳ።
አንድነት የሚያሳይ በብሔር ብሔረሰብ ማክበር አንድነትና ፍቅርም ያሳያልና በጣም ደስ ይላልና ይህ በዓል የሰቆጣ ወጣቶች ወይም የነሱ ብቻ ሳይሆን የኛ የሁላችን የኢትዮጵያዊንና በጣም ደስ ይላል። አንድነት ያሳያል፣ ፍቅርም ያሳያል። በጣም ደስ ብሎኛል። በጣም ደስ ይላል።
ማንኛውም ኢትዮጵያዊ አንድነታችንን ማጠናከር የምንችለው አንዱ የአንዱን ባህል ሲተሳሰር ሲይዝ ነው። ለዚህ ኢትዮጵያዊነታችንን አንድ እንደሆንን መጠሪያችን ኢትዮጵያዊ ነው። ለዚህ ኢትዮጵያዊ ይህን ያህል ደስ የሚሉ ባህሎች ያሏትን ሁሉም አንዱ ከአንዱ መወራረስ መቻል አለበት ነው የምለው።
ሁላችንም በአንድነት እንደዚህ እንደምናምር እንዳለባበሳችን ውስጣችንም እንዲሆን ነው የምፈልገው። ምክንያቱም የሁላችንም አለባበስ የብሔር ብሔረሰቦች አለባበስ ደስ ይላል። እንዳለባበሳችን ውስጣችንንም አንድ አድርገን ከመንግስት ጎን እንድንቆም ነው የምንፈልገው። የሻደይ በዓል ለአንድነት፣ ለፍቅር፣ ለድል ተብሎ በመፎክሩ ላይ እንዳየነው ተግባራዊ እንድናደርገው ነው የምንፈልገው።
ባህላችን ማንነታችን ነው። ማንነታችን ውበታችን ነው። ውበታችን ደግሞ መገለጫችን ነው። ስለዚህ እኛ ይህን የመሰለ ባህል እያለን እኛ ባህላችንን ማንጸባረቅና አንድነታችንን አብሮነታችንን የምናስተዋውቅበት ነው የምለው።
በጣም ደስ የሚል በዓል ነው። ለአማራ ክልልም እንደውም ለኢትዮጵያ ሕዝብ እንኳን ለዚህ በዓል ሰላም አደረሳችሁ ያልኩ በዓሉ ያገኘነው እዚህ ጋም የሀገር በዓል እስከሆነ ድረስ ሀገሪቱን ጠቅላላ ተሰባስቦ እዚህ በመገኘታቸው ህብረ ብሔራዊነቱን እያረጋገጠ በዓል በመሆኑ በጣም ደስ ብሎኛል ማለት ነው።
ባለፈው ዓመት በተፈጠረው የጸጥታ ችግር በርካታ የመንግስት ተቋማት፣ ትምህርት ቤቶች፣ ጤና ጣቢያዎች እና በርካታ መሰረተ ልማቶች ወድመዋልና እንግዲህ ትላንትም ይህን ሀገርን ከማሻገር አኳያ የተፈጠሩ የጸጥታ ችግሮችን ከአጠቃላይ ከኢትዮጵያ ወንድሞች ጋር በጋራ ሆነን ባለን ነገር ድጋፍ እያደረግን ሰንብተናል። አሁንም ይህን አካባቢ ከማልማት አኳያ ሁላችንም በየበኩላችን የሚጠበቅብንን ነገር በማድረግ አካባቢውን መልሶ ወደ ነበረበት ከመመለስ አኳያ ሁሉም እዚህ የተገኘም ሆነ ሌላም አካባቢ ያለ አካል የበኩሉን አስተዋጽኦ ሊያበረክት ይገባል የሚል ነው።
በጦርነት የተጎዳ አካባቢ ነው። በጦርነት የተጎዳ ቢሆንም ራሱን እንደገና survive አድርጎ ራሱን እንደገና አንሰራርቶ አይደለም ለ survivance ወይም ለመቋቋም ቀርቶ ባህሉን በሚገባ ከዚህ በፊት ከነበረው አከባበር በተለየ ሁኔታ እያከበረ ነው ያለው።
እዚያው ሰቆጣ በአካል ተገኝቶ የሻደይ በዓልን እየተከታተለ የሚገኘው ሪፖርተራችን ብርሃን እያየው ተጨማሪ ስለ በዓሉ ማብራሪያ ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ብርሃን፣ እንግዲህ የተለያዩ ሀሳቦች ተነስተዋል። አስተያየት ከሰጡ ሰዎችም የተወሰነውን አይተናልና በአጠቃላይ ስትከታተለው የበዓሉ አከባበር ምን ገጽታ አለው? የተላለፉ መልእክቶችንም አክለህ ልትነግረን ትችላለህ?
አመሰግናለሁ ተመስገን። እንግዲህ የበዓሉ አጠቃላይ ገጽታን በተመለከተ ቀደም ሲል የቀረቡ ዜናዎችም ያስረዳሉ ብዬ አስባለሁ። ከዛ ባለፈ በተለይ እዚህ ከመጣን እንግዲህ አንድ ሁለት ቀን ሆኖናልና ከመላው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የመጡ ሰዎች የተሳተፉበት በዓል ነው የነበረው። ይህ በዓል ቀደም ሲል ሲጠቀስ እንደነበረውም ይህ የአንድ የሰቆጣ አካባቢ ብቻ በዓል ሳይሆን የመላው የኢትዮጵያን ባህል መሆኑን በሚያሳይ መልኩ ነው ተከብሮ የተጠናቀቀው። ለአብነት በምናነሳበት ጊዜ በተለይ በአጠቃላይ በቁጥር እንኳን ብናነሳ 88 የሚሆኑ ተወካዮች ናቸው በዚህ ዝግጅት ላይ መገኘት የቻሉትና መታደም የቻሉት። ከዛም ባለፈ ከፍተኛ የስራ ኃላፊዎችም ምክትል ጠቅላይ ሚኒስትሩን ጨምሮ የተገኙበት ነው። አጠቃላይ በተለይ የከተማውን ገጽታ ለመግለጽ ያህል እኛ ዞር ዞር ብለን ትናንትም እንደዚሁ መመልከት ችለን ነበር። ይህ በጦርነት ምክንያት የተጎዳ አካባቢ ነው የነበረው። ከፍተኛ ጉስቁልና እንደዚሁ ሲያጋጥመው የነበረው በርቀት እንደመሆናቸው መጠንም በተለይ ዋና ከተማም እንደዚህ አይነት ነገሮች ሁሉ ይኖራሉ ብለው የማያስቡበትና ውስጣቸው የተጎዳበት አካባቢ ነው የነበረው። ነገር ግን በተለይ ለዚህ ለሻደይ በዓል ሁሉም ብሔሮችና ብሔረሰቦች አንድ ላይ መጥተው ይህንን በዓል ማክበር መቻላቸው እጅግ በጣም እንዳስደሰታቸው ነው የገለጹልን። ከዛም ባለፈ ሲነሳም እንደነበረው በዚህ አካባቢ እንግዲህ በርካቶች ተፈናቅለው ነው የሚገኙት። እነዚህን በመደገፍ ረገድ ደግሞ ሁሉም መስራት አለበት የሚል ሀሳብ ነው ያነሳው። እንደዚሁ ስናናገራቸው የነበሩ ሰዎችም መደገፍ እንዳለባቸው ለራሳቸው ቃል መግባታቸውን፣ በተመለሱበት አካባቢ ሄደው እንደዚሁ አካባቢያቸው ለማስረዳት ቃል የገቡበት ነው የነበረው። በአጠቃላይ ይህ የሻደይ በዓል በዚህ በሰቆጣ ከተማ እጅግ በደመቀ ሁኔታ ነው እየተከበረ የሚገኘው። በዓሉ እንደሚታወቀው እንግዲህ ከ16 ጀምሮ እስከ 21 ድረስ የተለያዩ ጨዋታዎችን በማድረግ ናቸው ሴቶች የሚያከብሩት። በዚህም የሴቶች የነጻነት በዓል እንደመሆኑ መጠን እስከ 21 ድረስ ይዝናናሉ፣ ይደሰታሉ። የተለያዩ አካባቢ የመጡ ሰዎችም ይህንን እያዩ ይደሰታሉ ተብሎ ነው የሚጠበቀው። በአጠቃላይ የበዓሉ ድባብ ከዚህም ጀርባ እንደምትመለከቱት በዚህ መልኩ በደመቀ ለቀናት የሚቀጥል ነው የሚሆነው። ይህን ይመስላል። ተመስገን።
አመሰግናለሁ ብርሃን።